እዚህ ህዝብ ፊት እቆም ዘንድ የመረጥከኝ እኔ ማን ነኝ? ርዕሱ ነው። ጃፓን ውስጥ በሳምንት 990 ሺህ መኪናዎች ተመርተው ወደ ገበያ ይመጣሉ። አሜሪካ ውስጥ ሳተላይት ተወንጭፎ በሳምንት ውስጥ በሚሊዮን የሚቆጠር አዳዲስ መረጃዎች ይዞ ይመጣል። ኢትዮጵያ ውስጥ በሳምንት ሁለቴ ውሃ ይመጣል። እሱም እንደ ፈጣሪ ፍቃድ። ፈጣሪ ለኢትዮጵያ የማይቆጠር ጸጋና በረከት ሰጥቷል ብለው ከሚያምኑ ሰዎች አንዱ ነበርኩ። አሁን ያለንበትን ሁኔታ ሳይ ግን ፈጣሪ የማይቆጠር ጸጋ ሰጥቷት ሳይሆን አበድሯት ነው። ምክንያቱም ቀስ በቀስ እየወሰደብን ነው። ቢሆንም ግን ልክ እንደ ቴዲ አፍሮ ሁሉ በኢትዮጵያ ተስፋ አልቆርጥም። ኢትዮጵያ ጨረቃ ላይ ወጥታ የምትመራመርበት፣ መንኮራኩር የምታስወነጭፍበት ጊዜ ሩቅ አይደለም። አሁን ባለንበት ሁኔታ ግን በፍጹም ጨረቃ ላይ አንወጣም። ብንወጣም የኢትዮጵያ ሳይንቲስቶች እግራቸው ጨረቃ ላይ እንደረገጠ መጀመሪያ የሚያደርጉት ነገር ጥገኝነት መጠየቅ ነው። ጨረቃ ላይ የጨረቃ ቤት ሰርተው ለቤተሰቦቻቸው process ይጀምራሉ። ይህም የሆነው የሆነ መንገዳችን ላይ መስመር ስለሳትን ነው። መስመር በመሳታችን ደግሞ የገባንበትን ቅርቃር ሊቀቀንበር እለዋለሁ። በዚህ ዝግጅት ላይ በእያንዳንዱ ርዕሰ ጉዳዮች ላይ ሊቀቀንበራችን እናያለን። ከእኔ ልጅነት ጀምሬ ራሴን ላስተዋውቃችሁ። ለመታወቅ ዝግጁ ናችሁ? ልጅነቴን እኔ ማለት በአጭሩ ሸር እንጂ ተንኮል የማላቅ ሰው ነኝ። ኢትዮጵያ ውስጥ በልጅነቱ እንደኔ የተገረፈ፣ የተለጠለጠና በወላጅ ዱላ ሰብአዊ ጥሰት የደረሰበት ሰው የለም። ጠቅለል ሳደርገው የልጅ እስክንድር ነጋ ነበርኩ። ወደፊት ታዋቂ ስሆን ሰይፉ ሾው ላይ ቀርቤ ኪነ ጥበብ ውስጥ እንዴት ነው የገባኸው? ከቤተሰብህ ኪነ ጥበብ ውስጥ ያለ ሰው አለ ተብዬ መጠየቄ አይቀርም። እኔም ደገፍ ብዬ ምን መሰለ ሰይፍሻ ምላሽ እሰጣለሁ ለጥያቄው። እናቴ ሰዓሊ ነበረች። ያውም abstract ስዕሎች የምትስል ድንቅ ሰዓሊ ነበረች። ነገር ግን ስዕሎቿን የምትስለው የእኔ ታፋ ላይ ቁንጥጫን እንደ ብሩሽ በመጠቀም ነበር። አሁን ታፋዬን ባሳያችሁ በቁንጥጫ የተሳሉ ከ20 በላይ abstract ስዕሎችን ማየት ትችላላችሁ። በልጅነቴ ብዙ ጥፋት የማጠፋ ሰው በመሆኔ ስዕል ተገፍታ የገባችበት ሙያ ነበር። እኛ ቤት ዘመድ አዝማድ ሲመጣ እንደ ሌላው ቤት ፎቶ አልበም እንዲያዩ ምናምን አይደረግም። እኛ ቤት እንግዳ ሲመጣ እናቴ ፈይሰል ና እስቲ ትናንት ስለ አድዋ ድል የሳልኩትን ስዕል ሱሪን አውልቅና ለእንግዶች አሳይ ትለኛለች። አንዳንዴ ግን ምንም ሳላጠፋ ከመሬት ተነስታ ትመዘልገኛለች። እናቴ ያለ ምክንያት ከቆነጠጠችኝ ጀምራ ያልጨረሰችው ስዕል አለ ማለት ነው። በሌላ በኩል አባቴ በጣም አስቸጋሪና ደም የማፈላ ልጅ መሆኔን ቢያምንም እናቴ ስቆነጥጠኝ ይበሳጫል። ልጅም በመቆንጠጥ ማስተካከልና ለሀገር የሚጠቅም መልካም ዜጋ ማድረግ አይቻልም የሚል አቋም አለው። አንድም ልጅ መቆንጠጥ የለበትም፣ መደብደብ ነው ያለበት ይላል። ጠና ያለ ቡጢና ወፈር ያለ ካልቾ የእናቴ ቁንጥጫ ላይም ያዋጣል። እንደውም አንዴ ከአቅሙ በላይ ተናዶ በቴስታ እንደመታኝ የሰሙ የሰፈር ልጆች ለአባቴ ዚዳን ብለው ቅጽል ስም አውጥተውለት ነበር። እና ዚዳን ከመስሪያ ቤት ፍቃድ ሳይቀር እየወሰደ ተግቶ ሲገርፈኝ እናቴ ማዘን ትጀምራለች፣ በቁንጥጫ የሳለቻቸው ስዕሎቿ ስለሚበላሹ። እኛ ልጅ እያለን ከትልቅ ሰው እኩል ማውራት ሕይወታችንን አደጋ ላይ የሚጥል ወንጀል ነበር። የአሁኑ ዘመን ልጆች ከትልቅ ሰው እኩል እንደ ትልቅ ሰው ካወሩ እሸቱ ጋር ነው የሚቀርቡት። በእኛ ጊዜ እሽት ተደርገን ነው የምንቆነጠጠው። አንድ ቀን ግን በነጋ በጠባ መገረፍ ሰለቸኝና no more አልኩ። አባቴ እየገረፈኝ ሳለ የተቃዋሚ ፓርቲ አባላት ስብሰባ ረግጠው እንደሚወጡት እኔም ግርፋቱን ረግጬ ወጣሁ። ወጥቼም እየጮኩና እያለቀስኩ ቀጥ ብዬ ከግቢያችን አጠገብ ወዳለው ፖሊስ ጣቢያ ሄድኩ። ልጅነቴን ኢላማ ያደረገ ጥቃት እንደተፈጸመብኝ ተናግሬ ተጨማሪ የፖሊስ ግብረ ኃይል እየመራው ወደ ግቢያችን ይዤ መጣሁ። እንደ ህንድ actor በፖሊስ ታጅቤ አባቴ ቤት ስሄድ ለመጨረሻ ጊዜ እየሄድኩ እንደሆነ አላወቅኩም ነበር። ፖሊሶቹ አባቴን ነጠል አድርገው ትንሽ ሲነተርኩት አባቴ ከፍተኛ ክስና እገዳ ተደርጎበት ሁለተኛ እንደማይገርፈኝ እርግጠኛ ነበርኩ። ድንገት ግን አባቴ ምን እንደነገራቸው ሳላቅ ፖሊሶቹ ያቺ ሙት የምትቀሰቅሰውን ጥቁር ዱላቸውን አውሰውት አባቴ ለመጀመሪያ ጊዜ ከውጭ ኃይል በተገኘ ድጋፍ የማያዳግም እርምጃ ወሰደብኝ። በብዙ ሽምግልና ወደ ቤቴ ከተመለስኩ በኋላ አባቴ ሁሌ ፖሊሶቹን ዱላ እያለ ማስቸገር እንደሌለበት ስላመነ የራሱ የሆነ ዱላ እንደሚያስፈልገው አመነ። ቆንጆ አለንጋ በትዕዛዝ ክፍለ ሀገር ደውሎ ሲያዝ ተደብቄ የሰማሁት። የስልክ ልውውጡ እንዲህ ነበር። የማይበጠስ የማይሟሸሽ ቆንጆ አለንጋ በአስቸኳይ ስራልኝ። አዎ፣ ከትራክተር ወይ ከሲኖትራክ ጎማ የተሰራ ይሁን። አዎ፣ አንደኛ ደረጃ ነው ፈልገው። ዋጋውን አስተያየት አድርግልኝ፣ ደንበኛ እንሆናለን። አዎ፣ እሱማ ግድ ነው። አዎ፣ ሰንበርማ ማውጣት አለበት። አለንጋ ሰሪው ግራ ገብቶት እኔ የምለው ለአህያ ነው እንዴ የፈለጉት? አባቴ ፈገግ አለና በለው አምስተኛ ክፍል የሚማር አህያ ነው። በወቅቱ አምስተኛ ክፍል ነበርኩ። በልጅነቴ በጣም ከመቀጥቀጥ የተነሳ ሰውነቴ ላይ ያሉት ጠባሳዎች ችምችም ብለው የሰውነቴ ቆዳ ከትኩስ እንጀራ የተሰራ ነው የሚመስለው። በዚህ ምክንያት በሰውነቴ confidence ስለሌለኝ ማንም ሰው ሰውነቴን እንዲያይብኝ አልፈልግም። ዶክተርም ቢሆን surgery በሰራ እንኳን ሙሉ ሙሉ ሱፍ ለብሼ መሆን አለበት። ምናልባት ወደፊት ሳገባ ሚስቴ ጠባሳዬን ማየቷ አይቀርም። ማየቷ ካልቀረ ደግሞ ልብሴን ገለጥ አድርጌ ተመልከቺ አማቾችሽን ያደረጉኝን ነገር ብዬ ለፖለቲካ አጀንዳ አውለዋለሁ። ወላጆቼ ልቤ ውስጥ ብቻ ሳይሆን ሰውነቴ ላይም በጠባሳ መልክ ለዘላለም አብረውኝ ይኖራሉ። ገርፈው ላሳደጉን ወላጆች ግን አንድ ጊዜ ሞራል ብትሰጡ የተገረፋችሁ የላችሁ? ወላጆቻችን መግረፍ ሲደክማቸው የወላጆችን ራዕይ የሚያስቀጥሉት አስተማሪዎቻችን ናቸው። አስተማሪዎች ደሞዝ ሲያንሳቸው፣ በኑሮ ትግል depression ውስጥ ሲገቡ እንዳሁኑ መምህራን ሰልፍ አይወጡም ወይም ለሚዲያ አቤቱታ አያቀርቡ። ተማሪዎችን ሰልፍ ላይ እየጠበቁ በመቀጥቀጥ ራሳቸውን ያረጋጉ ነበር። ጎረቤቶቻችንም የራሳቸው ድርሻ ይደርሳቸዋል። በቀላል አማርኛ በዱላ አክሲዮን ነበር ያደግነው እኛ። ከሰኞ እስከ አርብ ከእኛ ጋር እየተዳረቀ እሑድ እሑድ ደግሞ church የሚሰብክ አንድ የተባረከ አስተማሪ ነበረን። በትዕግስቱና በእርጋታ ሁላችንም እንወደዋለን። ሲያስተምረን እያሳሳቀ አለስልሶ ስለሚያስረዳን በጣም ብዙ ኢትዮጵያውያን እንደ ኑሮ የሚከብዳቸው ሂሳብ እኛ በቀላሉ ይገባን ነበር። የ X ን ዋጋ እሱ ይፈልጋት። ሲያስረዳን እንዲህ ነው። X በኃጢአቷ ስትዳክር ዋጋዋን ረስታ ቀናዩን መንገድ ስታ ጠፋች። X ኃጢአቷ ታጥቦ ወደ ረፍቱ መንገድ ትመለስ ዘንድ ጌታን በዝማሬ እያወደስን እንፈልጋታለን። የቤት ስራ ሳንሰራ የመጣነውን ተማሪዎች ሰሌዳ ስር ይደረድረንና የቤት ስራ እንድጠሉ የሚያደርጋችሁ መንፈስ ወጋሁት ብሎ ይጸልይብናል። ይህ መምህር አቅብጦን ስራ ለቀቀ። በሱ ምትክ የመጣው አዲስ መምህራችን ስናጠፋ ይጸልይልናል ብለን መዘናጋታችን ዋጋ አስከፈለን። የቴኳንዶ ምሩቅ መሆኑን ሳናውቅ የቤት ስራ ሳንሰራ መጣን። ሰሌዳው ጋር አስወጣንና አንዱ ጓደኛዬም በ4 ቁጥር ካልቾ ሲመታው እንደዛ ገሽቦ ታጠፈ። እኔ ጋር ደርሶ ለምን አልሰራም ሲለኝ ደንግጬ ሰርቻለሁ፣ ጓደኛዬ ደብተሬን ይዞብኝ ቀርቶ እኮ ነው፣ እውነት እውነት ሰርቻለሁ ስለው ኩላሊቴን በጫማው ጥፍር አቀመሰኝና ማን ነው ጓደኛ አለኝ። እውነቴን ነው የምላችሁ የጓደኛዬ ስም ጠፋኝ። አስተማሪዎቻችን ግን ለምንድን ነው የቤት ስራ አለመስራትን ግብር እንዳለመክፈል፣ ሀገር እንደ መካድ ወይም ልክ እንደ ሽብር ጥቃት ከባድ ወንጀል አድርጎ የሚያስቡት? ከአንድ ተማሪ የቤት ስራ ኮሚሽን የሚታሰብላቸው እስኪመስለን ድረስ ለምን እንደሚያሰቃዩን አይገባኝም። ይሄ መምህር በጣም እየመታኝ ተናገር፣ ለምንድን ነው የቤት ስራ የማትሰራው? ሁሌ ነው የማትሰራው ለምንድን ነው እያለ ሲያስጨንቀኝ ምርር አለኝና በቃ ቤት የለኝም የጎዳና ተዳዳሪ ነኝ አልኩት። በዚህ መልስ የተናዶ ኩላሊቴ ረገጠኝ። እንደዛ ሲመታኝ ኩላሊቴ ስራ ማቆም ነበረበት፣ ግን በድንጋጤ ያልጠጣሁትን ውሃ ሁላ ማጣራት ጀመረ። በዚያ ሶስት መንግስት ባየ ቆዳ ጫማው ኩላሊትህን ከመታ ውሃውን ጨርሶ ወንጀል ሁላ ሊያጣራ ይችላል።
አያ የቁርአንና የዲን ትምህርት ማዕከል ኢስላማዊ ስነ ምግባርን መርሁ በማድረግ የቂራት፣ የተርቢያና የቋንቋ ትምህርትን በተዋቀረ መልኩ ብቃት ባላቸው ኡስታዞች ለህፃናት፣ ለአዋቂዎችና ለወላጆች በማሰናዳት ልዩ የክረምት ፕሮግራም አዘጋጅቶሎታል። ልጆ በእረፍት ጊዜያቸው ዲናዊ እውቀትን የሚቀስሙበትን አጋጣሚ እነሆ ብለናል። ባላቸው ውስን ቦታዎች ለመመዝገብ በ0903 52 53 52 ወይም በአካል መገኘት ከፈለጋችሁ ቤተል አዲስ ኢንተርናሽናል ባንክ ሶስተኛ ፎቅ ላይ ይገኛሉ።
በእርግጥ የልጅነት ጊዜያችን ጣፋጭ ነበር። ትልቅ ሰው እናከብር ነበር፣ ሰው እንወድ ነበር። ቤታችን እንግዳ ሲመጣ ደስ ይለን ነበር። ያው ልጆች ግን ሲመጣ ደስ የሚላቸው ብቸኛው ነገር መብራት ነው። የምንፈልገውን ነገር ግን አልሆንም። አብሮ አደጎቼን አሁን ላይ ሳስተውል ህልማችንን አላሳካንም። ከዚህ በመቀጠል የልጅነታችን ሊቀ ቀንበር የት እንዳደረሰን በሚከተለው ርዕስ ቀሪውን ታሪክ አቀርባለሁ። እኔና አብሮ አደጎቼን ኑሮ ምን ምን አደረገን? ከዓመታት በፊት አንድ የስነ ልቦና ሐኪም ጋር እመላለስ ነበር። በተደራራቢ የህይወት ጫናዎች ምክንያት ባመጣሁት የጸባይ ለውጥ ሐሳብ የገባው ቤተሰብ ሐኪሙን እንዳማክር ፈረደብኝ። ሀበሻ በባህሪው አንድን ነገር ካልወደደው አልወደድኩትም አይልም፣ ምንም አይልም ነው የሚለው። እኔም ያው ሐኪሙ ምንም አይልም። አንድ ቀን እንደተለመደው የሂሳብ ጥያቄ የሚመስሉ ጥያቄዎቹን እየወረወረ ሲያደርቀኝ አምልጦት በተናገረው ነገር እርግፍ አድርጌ ተውኩት። ካለህበት ሁኔታ ለመውጣት የሚያግዙ ሰዎች የሉም አለኝ። አሉኝ፣ ቤተሰቦች ያግዙኛል አልኩት። ቤተሰብ ምን ምን አድርጎ ነው የሚያግዝህ? ለምሳሌ ተቀጥሬ መስራት የበለጠ ድብርት ውስጥ ያስገባዋል ብለው ስላሰቡ የራሴን ሱቅ ከፍተውልኝ ነበር ስለው፣ እንዴ እንደኔ እኔም እኮ የዲሽ ስራ ልሳካ ሲለኝ ነው ቤተሰቤን የማማከር አገልግሎት እንድከፍት ብር የሰጠኝ። ለዓመት ያህል በዲሽ ባለሙያ እንደተመከርኩ አለማወቅ አሳዘነኝ። ከምክሮቹ ተነስቼ ግን መጠርጠር ነበረብኝ። እኔን ለማነቃቃት እንዲህ እያለ ነበር የሚመክረኝ። Bro፣ የህይወት ውጣ ውረድ ሲያስጨንቅህ፣ ለማንም የማትጠቅም ሲመስልህ፣ ጥልቅ ድብርት ውስጥ እንደገባ ሲሰማ ጣራ ላይ ወጥተህ ኢትዮሳት ላይ የነበረውን ዲሽን ወደ ናይል ሳት ቀይረህ MBC 2 ከፍተህ ቆንጆ ቆንጆ ፊልም እይበት ፈታ በል bro። የፈለገውን ቢዘባርቅብኝ ማን ይናገረዋል? ማን ያዘዋል? ህይወትን ወደ ኋላ ዞሬ ሳያት እኔና አብሮ አደጎቼ የተፈጠርንለት ሙያ ውስጥ አይደለንም። ፈጣሪ የጻፈልን ዕጣ በልማት ፈርሷል። የእኔ ህልም እግር ኳስ ተጫዋች መሆን ነበር። አንድ ጊዜ አንድ ታዋቂ ክለብ ከ15 ዓመት በታች ለሆኑ አፍላዎች ያዘጋጀው ምልመላ ላይ ተወዳድረን ወደ ህልማችን ለመጠጋት ተሰብስበን ሄድን። አሰልጣኙ ተጫዋቾቹን ሲያሰለጥን ስለደረስን እስኪጨርስ ድረስ ቁጭ ብለን ማየት ጀመርን። የሚለማመዱት ፍጹም ቅጣት ምት ወይም ፔናልቲ ነው። ሁሉም ተጫዋች እየተነሳ በረኛውን አሳልፎ ኳሱን መረብ ላይ ለማሳረፍ ይታገላል። ግን ማንም ማግባት አልቻለም። ትዳር ሆነበት። አሰልጣኙ በዚህ ተበሳጭቶ እንዴት እቺን ትስታላችሁ? አምጡት ኳሱን አለና እንዴት እንደሚመታ ለማሳየት ኳሷን ነረታት። የመታት ኳስ ከጣሪያ በላይ ከጉም በታች ወደ ላይ በረረች። አሰልጣኙ ግን በመሳቱ ምንም ሳይደናገጥ ወደ ተጫዋቾቹ ዞሮ አያችሁ፣ እናንተ እንዲህ ነው የምትስቱት አለ። የምልመላው ሰዓት ደርሶ ልብሳችንን እየቀየርን ሳለ አጠገቤ የነበረ ልጅ አንገቱ ስር ደም ነገር አየው። ከሌላ ምልመላ ደምቶ የመጣ መሰለኝ። ጠጋ ብዬ አንገቱ እየደማ መሆኑን ስነግረው ፈገግ ብሎ ልጄ ናት የቧጨረችኝ አለኝ። አስቡት፣ ከ15 ዓመት በታች የሆንን ልጆች የምንወዳደርበት ቦታ ላይ ልጅ ያለው ሰው ሲመጣ ደንግጬ ጆሮዬ ነው ወይስ ልጅ አለ አልኩት። አዎ፣ የመጨረሻ ልጄ ኃይለኛ ናት፣ እንደ ታላላቆቿ በእኔ አልወጣችም። ከምልመላው በኋላ ይህ የልጅ አባት ከ15 ዓመት በታች በሚል ዘርፍ ተመርጦ እኛ ተባረርን። ከዛ በኋላ ኳስ የሚባል ነገር እንዳስጠላኝ ቀረ። ኢትዮጵያ የጥንት ታሪኳ ብቻ ሳይሆን የጥንት ተጫዋቾቿም ተጠብቀው ሲወርዱ ሲወራረዱ እዚህ እንደደረሱ ገባኝ። ዲዛይነር የመሆን ህልም የነበረው አንድ አብሮ አደጌ አሁን የጥርስ ሐኪም ሆኗል። አንዳንድ የተለየ ጥርስ ያላቸው ሰዎች ሲገጥሙት የተዳፈነ የዲዛይነርነት ፍቅሩ ልቡን ፈንቅሎ ይወጣል። ይሄ ወጣ ያለ ጥርስሽ ከታኮ ጫማ ጋር ስለማይሄድ እናሳጥረዋል። ይሄ የተሰነጠቀው ድድሽ ደግሞ ትንሽ ዚፕ ቢገባለት እንዴት ያምራል መሰለሽ። ባለፈው ልጠይቀው ሄጄ አንድ የጥርስ ታካሚ ጥርሱን ሊያሳጥብ መጣ። እያወራን በዚያው ስራውን መስራት ጀመረ። ጥርሶቹን አገላብጦ ካየ በኋላ አታ ጫት ትቅማለህ እንዴ ሲለው ሰውየው ዞር እያለ የት አለ ትሸጣላችሁ እንዴ? እንደ እኔ ኳስ ተጫዋች መሆን ይፈልግ የነበረ ሌላ አብሮ አደግ አለኝ። አሁን ህይወት እንደ ኳስ እየተጫወተችበት ነው። በ accounting ተመርቆ በስንት መከራ አንድ ታዋቂ ባንክ ውስጥ ተቀጠረ። ተቀጥሮ በማግስቱ ህዝቡን አስገድደህም ቢሆን account አስከፍት ተብሎ መሀል መገናኛ ላይ account ክፈቱ እያለ ሲባትል ይውላል። ካስከፈተው account ይልቅ ያስረከበው ስልክ በብዛት ይበልጣል። የአብሮ አደጌ ስራ በጀመረ በ6 ወሩ ለአንድ የስራ ባልደረባው ሽምግልና ተልኮ ሄደ። እንደ ባህሉ የሙሽሪት ቤተሰቦች ተቀመጡ ሲሉ አይ account ሳትከፍቱ አንቀመጥም ማለቱን ሰማ። ከሁሉም አብሮ አደጎቼ ሳያስበውና ሳይፈልገው ፓይለት የሆነ አሳዛኝ አብሮ አደግ አለኝ። ጥሩ ስራ ቢኖረውም ደስተኛ ስላልሆነ በተለያዩ ምክንያቶች ስራውን አጥቶ ለአእምሮ ህመም ተጋልጧል። አንድ የሰፈራችን ባለሀብት ሁኔታውን አይቶ ያስገነባው ህንፃ ላይ ለሊፍት ተቆጣጣሪነት ስራ ሰጠ እና ሰዎች ሊፍት ውስጥ ሲገቡ እሱ የሚያበረው አውሮፕላን ውስጥ የገቡ እየመሰለው ተቸግሯል። ገና ሰዎች ገብቶ ሊፍቱ ሲሞላ አሎ አሎ ድምፅ ማጉያውን ያወጣና ክቡራትና ክቡራን ተሳፋሪዎቻችን፣ ካፕቴን ዮናስ ነኝ። ከአንደኛ ፎቅ በመነሳት ወደ 10ኛ ፎቅ የምናደርገውን በረራ በ25 ጫማ ከፍታ የምናደርግ ይሆናል። አሁን 10ኛ ፎቅ ላይ ያለው የአየር ሁኔታ ለበረራችን ምቹ ስላልሆነ ከበረራ አስተናጋጆች መመሪያ እንድትቀበሉ በአክብሮት እጋብዛለሁ። በሚያሳዝን ሁኔታ የፓይለት ንግግሩን ሳይጨርስ ነው በረራው የሚያልቀው። እንደ እድል ሆኖ አንድ ሴት አብሮ አደጋችን ብቻ ናት እንደ ህልሟ ኳስ ተጫዋች የሆነችው። ምናልባት ከወንዶች ይልቅ ሴቶች ለህልማቸው የሚከፍሉት ብዙ ነገር ስላላቸው ይሆናል። ይህቺ አብሮ አደጋችን በቅርቡ ጉዳት ደርሶባት ልጠይቃት ሄድኩ። በሊቀ ቀንበሩ ምክንያት ከማህበረሰቡ ጋር ስለተራራቅኩ እንደ አብዛኛው ሰው ምን እንደሚባል ምን እንደማይባል አላቅም። እሱ ብቻ ሳይሆን ምን ይዤ ሄጄ መጠየቅ እንዳለብኝም አላወቅኩም። ይቺ ኳስ ተጫዋች ጓደኛችን በጨዋታ ላይ እያለች ኃይል ያለው ኳስ ጡቷን ክፉኛ ምት ስለመታት ነበር አልጋ ላይ ወደቀችው። እንዲህ አይነት ህመም የገጠመው ሰው ጠይቄ ስለማላውቅ ምን ይዤ እንደሚሄድ ግራ ገባኝ። ከብዙ ጭንቀት በኋላ የመጣው ይምጣ ብዬ ጡት መያዣ በኪሎ ገዝቼላት ሄድኩ። አትፍረዱብኝ። ገብቼ ሰላም ብዬ ቁጭ እንዳልኩ ሌላ ጭንቀት ጀመረኝ። ምን ተብሎ ነው የሚጠየቀው የሚለው ጥያቄ አስጨነቀኝ። ረጅም ሰዓት የህሊና ጸሎት ላይ እንዳለ ሰው ዝም አልኩ። በመጨረሻ ግን በጣም ሲጨንቀኝ አንገቴን ደፍቼ እንዴት ነው እያንቀሳቀስሽው ነው? ምን እንደሚባል አላውቅም። ከህዝብ ተገንጥዬ ስለምኖር ምን ቦታ ላይ ምን እንደሚባል ላቅ አልቻልኩ። ማጽናናት ትልቅ ተሰጥኦ የሚጠይቅ ሙያ መሆኑን ያወቅኩት ራሱ በቀደም ለቅሶ ሄጄ ለማጽናናት በተጠቀምኩት ንግግር ነው። ጡረታ የወጡ አንድ አዛውንት ጎረቤታችን በቅርቡ iPhone 14 ስልክ ተልኮላቸው አንድ ቀን በስልካቸው እንደሳቸው ጡረታ ከወጡ ጓደኞቻቸው ጋር የቲክቶክ ቪዲዮ ሲሰሩ ውለው ወደ ቤታቸው ሲመለሱ የሰፈራችን ታዋቂ ማጅራት መቺዎች ገጀራቸውን እየሳሉ አሳቻ ቦታ ላይ ጠበቋቸው። ሰውየው ግን የዋዛ አይደሉ። ከቀበቷቸው ስር የእጅ ሽጉጣቸውን አወጡና አይኔ እያየማ ልጄ የላከችልኝን ስልክ አትወስዱብኝም ብለው እንደ አጼ ቴዎድሮስ ራሳቸውን በጥይት አሰናበቱ። ይሄን ለቅሶ ላጽናና ሄጄ ነው እንግዲህ ልጃቸው ታሪኩን ሲነግረኝ ዝም አለ እንዳይባል ብዬ ሁሉም አበሻ የሚጠይቀውን ጥያቄ አስከተልኩ። ታሞ ነበር? የሰውየው ልጅ በጣም ተናዶ አይ አልታመም፣ ትንሽ ሞቱ እንጂ። በነገራችን ላይ እኚህ ሰውዬ ከመሞታቸው ከአንድ ወር በፊት ጀምሮ በተደጋጋሚ በህልሜ አያቸው ነበር። መጀመሪያ ሰውየው በአናታቸው ሲደፉ አየው። በሳምንቱ ዛፍ ተገንድሶ ሲወድቅባቸው አየው። በሶስተኛው ሳምንት ደግሞ ሰውየው ለልማት ይፈለጋሉ ተብለው ብዙ ሰዎች ከቧቸው ሲያፈርሷቸው አየው። ቢጨንቀኝ ጎረቤት ያሉትን እማማ ሸንኮሪን አማከርኩ። እንደምታውቁት ሀበሻ ህልሙን ማሳካት እንጂ ህልሙን የማስፈታት ችግር የለበትም። ማንም መንገደኛ ነው ህልምን የሚፈታለን። እማማ ሸንኮሬ ሶስቱንም ህልም ከሰሙ በኋላ እኔ ምልህ ሁሌ እንዲህ አይነት ህልም የምታየው subscribe አድርገህ ነው እንዲህ አሉ። ቀልዱን ተውትና ህልሙን ፍቱልኝ አልኳቸው። መልካም አሉና እንግዲህ ሲሳይ ነው ብለው ፈቱት። በሚገርም ሁኔታ ህልሜን በትክክል ነበር የፈቱት። እኚህ ሽማግሌ ራሳቸውን በጥይት ገደሉ የተባለው ወሬ ሐሰት ሆኖ ተገኘ። ሰውየውን ወቅቱ የገደላቸው ሲሳይ የሚባለው ሌባ ነው። አመሰግናለሁ። ተመልሼ እመጣለሁ።
Hello፣ አሁን ማን ልበል? እነ ቆይ ውጭ ሀገር ልሄድ ነው ማለት ነው? Hello።
አሁን እንግሊዘኛውን ለምን ይልካሉ? ማንን እንዳስነበብ ነው?
እንደ መደሰት ፋንታ በዚህ ሰዓት ምንድን ነው የምተክዢው?
እዛ ሄጄ እንዴት ነው መሆነው? የተላከልኝን ነገር እንኳን እኮ ማንበብ አልቻልኩ።
ለምን ታዲያ እኔ የተማርኩበት ለምን አትማሪም? ነይ ላሳይሽ። እንደውም አሁን መመዝገብ ትችያለሽ።
የተለየ የቋንቋ እውቀት የለኝም ብለው እንዳይሰጉ። ከፊደል ጀምረን ሁሉንም መሰረታዊ የመጻፍና የማንበብ እንዲሁም የመናገር ክህሎቶችን በዘመን አፈራሽ ቴክኖሎጂዎች በመታገዝ እናስጨብጦታለን። አብረውን በመሆን ቋንቋ መሰናክሎችን አሸንፈን አዲስ ከፍታ ላይ እንደርሳለን። በማንኛውም ቋንቋ እንዳሻዎት መናገር የሚያስችሎትን ጉዞ ከብራይት ጋር ይጀምሩ።
አልዋን ፕሮዳክሽን